የኮሮና ቫይረስ የዓለም ስጋት ከመሆን አልፎ በሀገራችን መታየት መጀመሩን ተከትሎ መንግስት ለተለያዩ አካላት ባቀረበው የእርዳታ ጥሪ መሰረት የተለያዩ የስፖርት ቤተሰቦች የድጋፍ እጃቸውን አነስተኛ የኑሮ ደረጃ ላላቸው የህብረተሰብ ክፍሎች በመዘርጋት ላይ ይገኛሉ። ኑሯቸውን በስዊዘርላንድ ያደረጉትና በስዊዝ ሊግ የሚጫወቱት ትውልደ ኢትዮጵያውያኖቹ ቅዱስ ኃይለስላሴና ማረን ኃይለስላሴ ከቤተሰቦቻቸው ጋር በመሆን በኮሮና ቫይረስ ምክንያት ኑሮ ለከበዳቸው የከለላ እግር ኳስ ክለብ 22 ታዳጊ ቤተሰቦች ለቤት ውስጥ የቀን ፍጆታ የሚውል የቁሳቁስ እርዳታ አበርክቷል። ከምግብ ፍጆታው በተጨማሪ አቅማቸው ደከም ላሉ አራት ቤተሰቦች የገንዘብ ድጋፍን መለገስ ችሏል።
ከኮሮና ቫይረስ ጋር በተያያዘ ይህንን ድጋፍ ለማድረግ ያሰብነው እንዴት ነው? እስከ ዛሬ ድረስ ይህንን የእግር ኳስ ክለብ በቀጣይነት ባለው ሁኔታ እየደገፉ የሚገኙ በስዊዘርላንድ ሀገር የሚኖሩ አቶ ሚስጥርና ወይዘሮ ማክዳ የሚባሉ ቤተሰቦች አሉ። የእነሱ ደግሞ ልጆች ማረንና ቅዱስ ኃይለስላሴ ይባላሉና እነዚህ ሁለት ታዳጊዎች እግር ኳስ ተጫዋቾች ናቸው በስዊዘርላንድ professional league ውስጥ። ከዚህ በፊት የተለያዩ ጫማዎችን፣ ኳሶችን፣ አልባሳትን ሲልኩልን ቆይተዋል። አሁን ደግሞ ይሄ የኮሮና ቫይረስ ካመጣው ተጽዕኖ አንጻር እስከ ዛሬ ድረስ ኳስና ጫማ ሲልኩላቸው የነበሩ ታዳጊዎች በዚህ ችግር ምክንያት ተጋላጭ እንዳይሆኑ፣ እንዳይጎዱ የተቻላቸውን ጥረት ለማድረግ፣ የተቻላቸውን ማዕዳቸውን ለማካፈል ማለት ነው ለ22 ልጆች ድጋፍ አድርገዋል። የአስቤዛ ድጋፍ አድርገዋል። ከዛ ባለፈ ደግሞ ከነዚህ ውስጥ ደግሞ በጣም አራት በጣም extreme ይጎዳሉ ብለን የምናስባቸውን ቤተሰቦች ደግሞ አንዳንድ ሺህ ብር ድጋፍ ሊያደርጉላቸው አስበዋል ማለት ነው። እና ይሄ ድጋፍ ሙሉ ለሙሉ ከስዊዘርላንድ ሀገር በሚኖሩት በአቶ ሚስጥርና በወይዘሮ ማክዳ ልጆች የተደረገ ድጋፍ ነው ማለት ነው።
በቀጣይነትም በስዊዘርላንድ ባላቸው ተደማጭነት መሰረት ኢትዮጵያውያንንና ትውልደ ኢትዮጵያውያንን በማስተባበር ከዚህ በተጨማሪ ሌሎች እገዛዎችን የማድረግ እቅድ አላቸው።
አቶ ሚስጥርና ወይዘሮ ማክዳ በስዊዘርላንድ ሀገር በጣም የታወቁ prominent የሆኑ ቤተሰቦች ናቸው። የኢትዮጵያን ማህበረሰብ በተለያየ አጋጣሚ እያሰባሰቡ ድጋፍ ሲያደርጉ የቆዩ ቤተሰቦች ናቸውና ይሄ ልጆቻቸው ያደረጉት ድጋፍ ነው እንጂ እነሱ በራሳቸው እነ አቶ ሚስጥርና ወይዘሮ ማክዳ ከ Ethiopian community ጋር፣ ስዊዘርላንድ ከሚገኙ የኢትዮጵያ community ጋር በጋራ እየሰሩ ነው ያሉት። የሀገር የመንግስትን ጥሪ ተከትሎ ብዙ ድጋፍ ለማድረግ እየተንቀሳቀሱ ነው የሚገኙት።
ድጋፍ የተደረገላቸው የታዳጊዎቹ ቤተሰቦችና ታዳጊዎቹ በድጋፉ መደሰታቸውን ገልጸው ምስጋናቸውን አቅርበዋል።
በጣም ነው የምናመሰግነው። በዚህ በፊትም ጫማ፣ ቱታ ምናምን coach ሰጥተውናል። Coach ንም እናመሰግናለን፣ እነሱንም እናመሰግናለን።
በጣም በጣም ደስ የሚል ደስታ ነው ተሰማኝ። በጣም ሳላስበው የሰጠኝ ጸጋ ነው ተሰማኝ።
ድጋፉ ጥሩ ነውና በዚሁ እንዲቀጥልና የላኩልን አቶ ሚስጥርና ወይዘሮ ማክዳ በጣም አመሰግናለሁ። በእናቴ ስምና በ coach ስም በጣም አመሰግናለሁ።